በኢትዮጵያና በአፍሪቃ ቀንድ በአጠቃላይ ነገሮች በፍጥነት እየተለዋወጡ ነው። ህወሓትና መንግስት ወደ ለየለት ድርድር እየገቡ ነው የሚለው መረጃ አፍጥጦና አግጥጦ እውነታው እየተገለጠ ነው። የአሜሪካ መንግስት፣ የዓለም ባንክ፣ የአውሮፓ ህብረትና ሌሎች አካላትም ሩጫ ላይ ናቸው። የአሜሪካ መንግስት አዲስ የአፍሪቃ ቀንድ ልዩ መልእክተኛ በመሾም አሁን ያለውን የፖለቲካ ሽር ጉድ ተቀላቅሏል። ልምጩንም ማሩንም በሁለት እጁ ይዞ የቀረበው የባይደን አስተዳደር በዓለም ባንክ በኩል ማሩን፣ በ HR 6600 በኩል ደግሞ ልምጩን ይዞ ብቅ ብሏል። ዓለም ባንክ ለኢትዮጵያ በ2 ሳምንታት ጊዜ ውስጥ 500 ወይንም ግማሽ ቢሊዮን ዶላር የሚጠጋ ገንዘብ በድጋፍ መልክ መፍቀዱ የማሩን ጠቀሜታ የሚያሳይ ነው። በዛሬው ዕለት ከጠቅላይ ሚኒስትር አብይ አህመድ ጋር የታዩት አደራዳሪው የአፍሪቃ ልዩ መልእክተኛ ኦሊሴጎን ኦባሳንጆ ድርድሩን አስመልክተው የሰጡት ማብራሪያ አለ። ውጣ ውረዶች ያሉትን ፈተናዎችና የሚታዩትን ተስፋዎች በዝርዝር ተናግረዋል። ወደ መሃል ላይ ዘርዘር አድርገን እንመለከተዋለን። አሁን እስኪ ከማሩ እንጀምርና ወደ ልምጩ እንሄዳለን። ፈረንጆቹ stick and carrot እንደሚሉት ነው። የዓለም ባንክ ቀደም ብሎ ለኢትዮጵያ የ300 ሚሊዮን ዶላር ድጋፍ እንደሚያደርግ አመልክቶ ነበረም። በአሁኑ ሰዓት ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍን የሚያደርግ መሆኑ አስታውቋል። በጠቅላላው በአጭር ጊዜ ውስጥ ግማሽ ቢሊዮን ዶላር መሆኑ ነው ይህ ገንዘብ ሲደመር። ይህ ከትግራይ ጦርነት በኋላ በዓለም ባንክ በኩል ለኢትዮጵያ የተፈቀደ ከፍተኛው ነዋይ ነው። ይኸው ድጋፍ ይፋ የሆነው ከስራና ክህሎት ሚኒስትር ሙፈሪያት ካሚል በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ነው። የዓለም ባንክ ስሙ እንደሚያመላክተው የዓለም ሀገራት ባንክ ነው ማለት ይቻላል። ከዚህ ባንክ ውስጥ ታዲያ በራሳቸው ተጽዕኖ የከፍተኛ ድርሻ ባለቤት ከሆኑት ውስጥ አሜሪካ ቀዳማዊ ናት። ከፍተኛ ድርሻውን ከመያዝም ባለፈ ዋና ጽሕፈት ቤቱም እንዲገኝ እዛው በአሜሪካ ዋሽንግተን እንዲሆን ተደርጓል። ከአክሲዮን ማህበር አባል ሀገራት ውስጥ የአሜሪካ ድርሻ ከፍተኛ በመሆኑ ባንኩ ለሀገራትና ለፕሮጀክቶች ገንዘብ እንዲፈቅድም እንዲከለክልም ፈቃጅም ከልካዩም ራሷ አሜሪካ ናት። አሜሪካ የፈቀደችለት ሀገር ከባንኩ ብድር ያገኛል፣ ከከለከለችው ደግሞ የዚህ ተገላቢጦሽ። አሁን እውነታውን ወደ ኢትዮጵያ ስንመልሰው ባንኩ አንድ ወር ባልሞላ ጊዜ ውስጥ ግማሽ ቢሊዮን ዶላር መፍቀዱ አሜሪካ ሳትፈቅድ የሆነ ነገር አለመሆኑን በግልጽ የሚያመላክት ነው። ሆኖም አሜሪካ በኢትዮጵያ የውስጥ ጉዳይ ስትገባ ዱላ ይዛ ብቻ ሳይሆን ማሩንም ጨብጣ እንደሆነም ያሳያል። ማሩን መላስ ወይም ባርጩሜው መቀጣት ከሁለት አንዱን መምረጥ ግድ ነው። ባለፉት ጊዜያት ኢትዮጵያ በአሜሪካ ገበያ ከቀረጥና ከኮታ ነፃ ከምትቀርብበት የአጓ ገበያ እንድትወጣ ስትደረግ ቅጣቱ ወይንም አርጩሜው ይህ መሆኑ ግልጽ ነው። HR 6600 ረቂቅ የቅጣትና የማዕቀብ ሕግ ሳይጸድቅም ፈጽሞ ሳይቀርም መሃል ላይ ተንጠልጥሎ እንዲቆይ የመደረጉ ጉዳይ ለኢትዮጵያ ባለስልጣናት እንደ ማስፈራሪያ እንዲያገለግል ታስቦ ነው። እንደ ዓለም ባንክ ያሉት የአሜሪካ የኢኮኖሚና የፖለቲካ መሳሪያዎች ለኢትዮጵያ የድጋፍና የብድር ገንዘብ እንዲፈቅዱ ሲደረግ ማሩ ወይንም ማባበያ መሆኑ ነው። አሜሪካ እየተጠቀመችባቸው ያሉት ሶስቱ ስልቶች እነዚህ ናቸው። ማባበያ፣ ማስፈራሪያና የቅጣት አርጩሜም። አሜሪካ ቀደም ብሎ በሄደችበት የእልህ ፖለቲካ ቀስ በቀስ የአፍሪቃውን ቀንድ ብሎ ምስራቅ አፍሪቃን በፍጥነት እያጣች ነበር የቆየችው። ከምስራቅ አፍሪቃ ሀገራት መካከል አንደኛዋ ኤርትራ አሁን ባለው ሁኔታ ቢያንስ በዘመነ ኢሳያስ የአሜሪካ ወዳጅ ልትሆን እንደማትችል በአራት ነጥብ የተዘጋ ሐቅ ነው። በዚሁ የምስራቅ አፍሪቃ ፖለቲካ ውስጥ ሌላኛው ሀገር ጎረቤት ሀገር ሱዳን ናት። ይህችም ሀገር ብትሆን ከቀድሞው የሀገሪቱ ፕሬዝደንት ኦማር ሐሰን አልበሽር ከስልጣን መወገድ በኋላ ከአሜሪካ ጋር የነበራት ግንኙነት የመሻሻል ምልክት አሳይቶ በበጎ ጅምር በንጥልጥል የቀረ አሁንም ነገሩ ብልሽትሽቱ የወጣ መስሏል። የሱዳኑ ወታደራዊ መንግስት አጣማሪውን የሲቪል አቻውን ገልብጦ በአሁኑ ሰዓት ብቻውን ስልጣን መጨበጡ የሽግግር ነው የተባለውን ሂደት እንዲጨናገፍ አድርጎታል። በዚህ የአሜሪካ መንግስት በሱዳን ላይ ኩርፊያ ቢጤ የውጭ ዲፕሎማሲን እየተከተለ ነው። የሱዳን አሜሪካ ወቅታዊ ግንኙነት እንግዲህ በዚህ መልኩ ይያዛል። ሌላኛዋ የቀጠናው ወይንም የአፍሪቃ ቀንድ ሀገር ሶማሊያ ናት። ሶማሊያ በአሜሪካ የምትፈለግ ወሳኝ ስልታዊ ጠቀሜታ ያላት ሀገር ናት።
እናም አሜሪካ አይኗን ከሶማሊያ ላይ አትነቅልም። ከአሜሪካ የፖለቲካ አቋም ያላቸው የሚመስሉትን የቀድሞውን የሶማሊያ ፕሬዚደንት ሞሐመድ አብዱላሂ፣ በቅጽል ስማቸው ፎርማጆ፣ በቅርቡ በምርጫ ተሸንፈው ከቪላ ሶማሊያ ቤተ መንግስት እንዲወጡ ተደርገዋል። ሰውየው ለአሜሪካ የማይመቹ፣ እንደውም አንድ ሰሞን ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ ሊፈጥሩ ላሰቡት የምስራቅ አፍሪቃ ወይንም የአፍሪቃ ቀንድ ህብረት ዋነኛ የአጋር ግብዓት ሆነው ሲያገለግሉ ነበረም። ይህ ህብረት ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ህብረት እንዲሆን ነበር የተወጠነው። እንደ ቱርክ፣ ሩሲያና የተባበሩት አረብ ኤምሬትስ ያሉ ሀገራት የጎን አጋዥ ሆነው ይህንን ህብረት ለማጠናከር ዳር ዳር ሲሉ ነበረም። ቻይናም ብትሆን ይህንን ህብረት በፈረስነት ለመጋለብና በአፍሪቃ ያላትን ይዞታ ለማጠናከር ቋምጣም ነበረም። አሜሪካ በወቅቱ ያስደነገጣትና ያሳሰባት የኢትዮጵያ፣ የኤርትራና የሶማሊያ ሁሉን አቀፍ ህብረት መፈጠሩ ሳይሆን እሷ ቡራኬ ያልሰጠችው መሆኑ ነው። በዚህ ዙሪያ እንደ ቻይናና ሩሲያ ያሉ ሀገራት ማንዣበባቸው ደግሞ ከእንቅልፏ እንድትባንን አድርጓታል። በዚህ የሚባል በዚያ በአሁኑ ሰዓት ይህ ህብረት ፈርሷል ማለት ይቻላል። በተለይ የሶማሊያው የቀድሞ ፕሬዚደንት መሐመድ አብዱላሂ ፎርማጆ ከስልጣን ተሰናብተው በአዲሱ ፕሬዚደንት ሐሰን ሼህ መሐመድ መተካታቸው የኢትዮጵያ፣ ኤርትራና ሶማሊያን የሶስትዮሽ ህብረት አፍርሶታል ተብሎ በድፍረት ለመናገር የሚጋብዝ ነው። ሰውየው ለምዕራቡ ዓለም የተጠጋ የፖለቲካ አመለካከት ያላቸው መሆኑ ነው የሚነገረው። የቀደመውን የሶስትዮሽ ህብረትም ከወዲሁ ፈርሰዋል ብለው በድፍረት የሚናገሩ ሰዎችም መነሻቸው ይህንኛው ነጥብ ነው። እናም አሁን ባለው ሁኔታ አሜሪካ ቀስ በቀስ የአፍሪካውን ቀንድ እንደቀደመው አካሄድ በራሷ ፍላጎትና ቅርጽ ሞርዳ እያስገባችው ነው ብሎ መናገር ይቻላል። ከኢትዮጵያ ያለው የቀደመ የሻከረ ግንኙነት በተወሰነ ደረጃ እየተሻሻለ የመጣ ይመስላል። አጠቃላይ የቀንዱን ፖለቲካ የሚቀይረው መሆኑም ጥርጥር የለውም። የሱዳን ፖለቲካ ለአሜሪካ ዕዳው ገብስ ነው የሚባልለት ነው። እዛው ተከድኖ ቢበስልም ለአሜሪካ ፖለቲከኞች የሚያሳስብ አይደለም። አሁን ርብርቡ ያለው ኢትዮጵያ ላይ ነው። ከዚሁ ጋር በተያያዘ በአሁኑ ሰዓት ከህወሓት ጋር ያለው ጦርነት በአንድም ይሁን በሌላ መልኩ እንዲቋጭ የባይደን አስተዳደር የመጨረሻውን አቅሙን እየተጠቀመ ይመስላል። በቀንዱ ለሶስተኛ ጊዜ ልዩ መልእክተኛን በመቀያየር ለመሾም ተገድዷል። የቀደሙት ዴቪድ ፌልትማንና ከሰሞኑ የተሰናበቱት ዴቪድ ሳተርፊልድ አሁን ደግሞ አምባሳደር ማይክ ሐመር ወደ ቀጠናው መጥተዋል። የእኚህ ሰው ዋና ትኩረት የኢትዮጵያ ጦርነት እንዲያከትም ማድረግ ነው ተብሏል። የትግራዩ ጦርነት ደግሞ ዋነኛው የትኩረት ማዕከላቸው ነው። እንዴት ይቋጫል የሚለው ጉዳይ በራሱ መልስ የሚሻ ሌላኛው ጥያቄ ነው። እንዴት ይቋጫል? ዛሬ ላይ ሆኖ ማንም በእርግጠኝነት መናገር አይችልም። አሜሪካኖቹ ግን ፈጠን ፈጠን በሉ እያሉ ነው። በዚህ ዙሪያ ከአቡጃ አዲስ አበባ፣ ከአዲስ አበባ መቀሌ፣ ከመቀሌ አዲስ አበባ እየተመላለሱ ያሉት የቀድሞው የናይጄሪያ ፕሬዝደንት ኦሊሴጎን ኦባሳንጆ የህወሓትና የመንግስት ድርድር እንዲህ በቀላሉ ፍሬ ሊያፈራ የማይችል በሩቅ የተሰቀለ ተስፋ ነው አይነት ማብራሪያ ለቢቢሲ Focus on Africa በሰጡት አስተያየት ተናግረዋል። ኦባሳንጆ በዚሁ ማብራሪያቸው ሁኔታው ከ6 ወራት በፊት ከነበረው ዛሬ ይሻላል ብዬ መናገር እችላለሁ። አሁን እኛ ማድረግ ያለብንና እያደረግን ያለነው በሁለቱ ኃይሎች መካከል የእርስ በርስ መተማመን እንዲፈጠር ነው ብለዋል። ኦባሳንጆ ይህንን ማብራሪያቸውን እንደጨረሱ በቀጣይ በቢቢሲ Focus on Africa የቀረበላቸው ጥያቄ እስኪ ነገሮችን በታትነን እንያቸው፣ ለመሆኑ የውይይቱ ነጥቦች ምን ምንድን ናቸው የሚል ነበርም። የሰብአዊ እርዳታ በበቂ ሁኔታ እየቀረበ አይደለም፣ መደነቃቀፎች አሉ፣ እርሱ እንዲስተካከል ይፈለጋል። ከዚህ ውጪ አሁን የሚፈለገው ወሳኝ ነጥብ ሁለቱ ተፋላሚ ኃይላት በድርድር ላይ ወደ ተመሰረተ የተኩስ አቁም ስምምነት እንዲደርሱ ነው የሚል ማብራሪያ አሰምተዋል። ለመሆኑ ሁለቱ ተፋላሚ አካላት በእርግጥ በዚህ ዓመት የተኩስ አቁም ስምምነት ላይ ሊደርሱ ይችላሉ ብለው ያስባሉ የሚል ጥያቄ የቀረበላቸው ኦባሳንጆ በሰጡት ምላሽ በዚህ ጉዳይ እርግጠኛ የሆነ ቁርጥ ያለ ጊዜ መናገር ይከብደኛል ብለዋል። ከዚያ ይልቅ አሁን ማድረግ ያለብን ነገር ቢኖር የያዝነውን ስኬት በሌላ ስኬት እያጀብን መሄድ ነው ብለዋል። ኦባሳንጆ አያይዘውም አሁን ያለው ለሰብአዊ እርዳታ ሲባል የተደረገ ግጭት የማቆም ውሳኔ ነው፣ ነገር ግን ይሄ በራሱ በቂ አይደለም ብለዋል። አሁን ለሰብአዊ እርዳታ ሲባል የተደረሰው ግጭት የማቆም ተግባር በድርድር ላይ ወደ ተመሰረተ የተኩስ አቁም ስምምነት መሸጋገር አለበት። የተኩስ አቁም ስምምነቱ ደግሞ በጠላትነት መፈላለግን ወደ ማቆም ሌላኛው አዎንታዊ እርምጃ ይወስደናል ብለዋል። ልክ እነዚህ ነገሮች መሳካታቸው እንደተረጋገጠ ቀጣዩ ተግባር የሚሆነው ከጦርነቱ ጋር በተያያዘ በትግራይ የተቋረጡት እንደ ኤሌክትሪክ፣ ውሃ፣ ቴሌኮምና የኤሌክትሪክ አገልግሎቶች እንዲመለሱ ማድረግ ነው ብለዋል። ኦባሳንጆ ይህ መቼ ይሆናል ተብለው ሲጠየቁ መቼ እንደሚሆን አላውቅም፣ ይህ ጉዳይ በ3 ወራት፣ በ6 ወራት ወይንም በዓመት ይሁን የማውቀው ነገር የለኝም ብለዋል። ነገር ግን የጊዜ ጉዳይን በተመለከተ መናገር የምችለው ማንም ሰው ከሚጠብቀው በላይ በፈጠነ ጊዜ እንደሚከናወን ነው ሲሉ ከቢቢሲ Focus on Africa ጋር የነበራቸውን ቆይታ አሳርገዋል።